ረሱል ዓለይሂ ሰላቱ ወሰላምን አንሷሮቹ እንዲቀበሏቸው ምክንያት የሆነውን ታሪካዊ ዳራን። ለምንድን ነው አንሷሮቹ ነቢዩን ሰለላሁ ዐለይሂ ወሰለም ለመቀበል አንዱ ምክንያት የሆነው ምንድን ነው? ምንድን ነው ያሯሯጣቸው? ቶሎ ነቢዩን ሰለላሁ ዐለይሂ ወሰለም እንዲቀበሉ ያደረጋቸው ምንድን ነው የሚለው እናያለን። ይህም ሰለማ ብኑ ሰላማ እብኑ ወቅሽ የሚባል ሰሓቢ ረዲየላሁ ዐንሁ የበድር ዘመቻ ላይ ከተገኙ ሰሓቦች ነው። የበድር ዘመቻ ላይ የተገኘ ሰሓባ ትልቅ ክብር አለ። የፈለገውን ይስራ የተባሉ በጣም የተወደዱ የተከበሩ ሰሓቦች ናቸው። እና ይህ ሰው አንድ ጎረቤት ነበረኝ ከበኒ ዓብዲል አሽሃል የሆነ የአይሁድ ጎሳ የሆነ አንድ ይሁዲ ጎረቤት ነበረኝ ይላል። እና አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከመላካቸው ጥቂት ቀናት ወይም ጥቂት ጊዜ ቀደም ብሎ ከቤት ወጥቶ ወደኛ መጣ። መጣና የዛኔ እኔ በጣም ገና ወጣት ልጅ ነኝ፣ ገና ሕፃን፣ ከሁሉም ያነስኩ፣ በእድሜ ከሁሉም የማንሰው እኔ ነኝ እዛ ከነበሩት ሰዎች ይላል። ከዛ ቁረይሾቹ ጋር ማነው አንሳሮቹ ጋር ተቀመጠና የመዲና ሰዎች ጋር ማውራት ጀመረ። ምንድነው የሚያወራው ነገር? ስለ በዕት አወራ፣ ስለ ሙቶ መቀስቀስ። ይህ ቁረይሾቹ የማያውቋቸው ነገሮች ናቸው። አህለል ኪታቦች ላይ ብቻ ያሉ እውቀቶች ናቸው እነዚህ። የዛኔ በዕትን አያምኑም ነበር ቁረይሾቹ፣ ሙቶ መቀስቀስን አያምኑም ነበር። ስለ ቅያማ አወራቸው፣ ስለ ሒሳብ አወራቸው፣ አላህ ዘንድ ሒሳብ እንዳለብን፣ ስለ ሚዛን አወራቸው። ከዛ ስለ ጀነት ስለ ጀሃነም አወራቸው። ይህ ሰውዬ አይሁዱ ማለት ነው። እና እነሱ የማያውቁት አይነት እውቀት ነበር። ይህ ነገር ሁሉ ይሆናል እያልከን ነው አሉት። ይህ ሁሉ ነገር ይሆናል፣ ሰው ከሞተ በኋላ ተቀስቅሶ ጀነትና ጀሃነም የሚባል ነገር አለ። በስራችን እንመነዳለን፣ በሰራነው ስራ መልካምም ይሁን መጥፎ ምንዳ እናገኛለን ማለትህ ነው? አዎ አላቸው። አዎ ያማ የማይቀር ነገር ነው። ጀነትም ጀሃነምም የማይቀር ነገር ነው። ከዛ መዳን የሚቻልበት መንገድ ግን አለ። ያ ታዲያ ያ መንገድ ምንድን ነው? የሚመጣ ነቢይ አለ አላቸው። ያ ነቢይ መምጣቱ ምንድን ነው ምልክቱ? እነዚህ እውነታዎች እንግዲህ ለሰው ልጆች ትምህርት መሰጠታቸው፣ ሁሉም ሰው መቀበሉ ይህ እውነታ የማይቀር ነገር ነው ሲላቸው ነቢዩን ዩብዓቱ ሚን ነሕዊ ሃዚሂ ልቢላድ አላቸው። ያው ምልክቱ እንግዲህ እነዚህ ትምህርቶች የምታገኟቸው ወደዚህ ሀገር አቅጣጫ የሚላክ ነቢይ አለ አላቸው። ወደ ምን እየጠቆመ? ወደ መካና ወደ የመን አቅጣጫ እየጠቆመ አላቸው። ታዲያ መቼ ነው የምናየው? መቼ ነው የሚነሳ ይህ ነቢይ? መቼ ነው የሚመጣው አሉ። ፈነዘረ ኢለየ፣ ወደ እኔ ተመለከተ አለ። ከሁሉም የበለጠ እንግዲህ ትንሽ ነኝ፣ እድሜ የኔ ነው፣ የኔ ትንሽ ነው ብሏል። ወደ እኔ ተመለከተና إن يستنفد هذا الغلام عمره يدركه አለ። ይህ ወጣት እንግዲህ እድሜውን በደንብ የሚገፋ ከሆነ፣ ማለት ካልሞተ ማለት ነው፣ ቶሎ ቶሎ ካልሞተና ረጅም እድሜ የሚቆይ ከሆነ ይህ ወጣት ይደርስበታል አላቸው። ቀርቧል ማለት ነው። ቀርቧል ማለት ነው። ከዛ ወላሂ ጥቂት ሌሊቶችና ቀናቶች ነው ያለፉ። አላሁ ስብሓነሁ ወተዓላ ረሱሉን ሰለላሁ ዐለይሂ ወሰለም ላካቸው። ያ ሰው በህይወት እያለ ወሁወ ሐዩን በይነ አዝሁሪና፣ እንዲህ ብሎ የተናገረው ሰው በህይወት እያለ ነቢያችን ሰለላሁ ዐለይሂ ወሰለም ተላኩ። ፈአመና ብሂ፣ እኛ አመንበት። ወከፈረ ብሂ በግያን ወሐሰዳ፣ እሱ ግን በምቀኝነት ተነስቶ እንዴት ከዓረብ ጎሳ ተላከ ያ ነቢይ፣ ከእኛ ከአይሁዶቹ ነበር የጠበቅነው ብሎ በምቀኝነት እሱ ከፈረ እኛ አመን አለ። ሱብሓነላህ። ይመጣል ብሎ የተናገረው ሰው ካደ፣ እኛ አመን። ከዛ በኋላ ወዮለት እገሌ ያልነው ألست بالذي قلت لنا فيه ما قلت፣ ምን ትል እንደነበረ ረሳኸው እንዴ? ይመጣል ነብይ ስትል አልነበረም እንዴ? ምነው አሁን ሲላቸው አዎ ይመጣል ግን ይሄ አይደለም አለ። ይመጣል ግን ይሄ አይደለም አለ። ኢብኑ ተይሚያ ረሕመቱላሂ ዐለይህ እኔ ከዘቡር አሉ ከዘቡር የሆኑ ኪታቦች የጥንት ኪታቦች አግኝቼ አይቻለሁ ብለዋል። ምን የሚል? የነቢዩን ሰለላሁ ዐለይሂ ወሰለም ነቢይነት ስማቸውን ጠቅሶ የሚናገር አይቻለሁ። ሌላ ዘቡር ደግሞ ስማቸው የሌለበትም አይቻለሁ አሉ። ገብታችኋል አይደል? ቁርአን አሜሪካም ያለው፣ ሶማሊላንድም ያለው፣ ኢትዮጵያም ያለው፣ የትም ቦታ ያለው ምንድን ነው? አንድ ነው። የተለያየ ነገር አለ? አንድ ነው። ናም። አላሁ አክበር። አብዱላህ ብን ዑመር ረዲየላሁ ዐንሁ ተውራት ላይ ያለውን የነቢዩን ሰለላሁ ዐለይሂ ወሰለም ሲፈት ቡኻሪ ላይ እንዲህ ብለው ጠቅሰዋል። ምን አሉ መሰላችሁ? አብዱላህ ብን ዑመር ናቸው። አብዱላህ ብን ዐምር አፍወን አብዱላህ ብን ዐምር ብን ልዓስ ማለት ነው። ተውራት ውስጥ የረሱል ሰለላሁ ዐለይሂ ወሰለም ሲፈት ወላሂ ኢነሁ ለመውሱፉን ፊ ተውራቲ ቢባዕድ ሲፈቲህ ፊ ልቁርአን። ረሱል ዐለይሂ ሰላቱ ወሰላም ቁርአን ላይ ከተገለጹባቸው ባህሪዎቻቸው በተወሰነው ደግሞ ተውራትም ላይ ተገልጸዋል። ያ አዩሃ ነቢዩ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ። አንተ ነቢይ ሆይ፣ ተውራት ላይ እኮ ነው። አንተ ነቢይ ሆይ ኢና አርሰልናከ እኛ ልከናሃል፣ ቁርአንም ላይ ያለ አያ ነው። ሻሂደን መስካሪ አድርገን፣ ወሙበሽረን አብሳሪ አድርገን፣ ወነዚራ አስጠንቃቂ አድርገን ልከናሃል። ቀጥሎስ ወሕርዘን ሊልኡሚይን ለኡሚዮች ለህዝቦች ደግሞ ጠባቂ አድርገን ልከናሃል። አንተ ዓብዲ ወረሱሊ አንተ መልእክተኛዬ ነህ፣ አንተ ባሪያዬ ነህ። ሰመይቱከ አልሙተወኪል በአላህ ተመኪ አልሙተወኪል ብዬ ጠርቻለሁ። ለይሰ ቢፈዝ ኃይለኛ ያልሆንክ ነህ። ፈዝ ነቢ ስ ሰለም ወለው ኩንተ ፈዘን ገሊዘ ልቀልቢ ለንፈዱ ሚን ሐውሊክ ይላቸዋል አላህ። ፈቢማ ረሕመት ሚን ላህ ሊንተ ለሁም ከአላህ በሆነ እዝነት ለዘብ ባልክላቸው፣ በጣም የምትመች ሆንክላቸው። ኃይለኛ ብትሆን ኑሮ፣ በጣም ባህሪ ከባድ ቢሆን ኑሮ፣ ገሊዘ ልቀልብ ልብህ ደግሞ ደረቅና ከባድ ደንዳና ብትሆን ኖሮ፣ ረሕመት ባይኖርህ ኖሮ ከዙሪያ ይበተኑ ነበር አላቸው አላህ። እኔ ይህንን አያ ሁሌ ሳነበው ነቢዩ ሰለላሁ ዐለይሂ ወሰለም ወሕይ የሚወርድላቸው ሆነው ኃይለኛ ብትሆን ኑሮ በዙሪያ አንድም ሰው አይገኝም ካላቸው እኛ ኃይለኛ ምንሆን ሰዎች እንዴት ነው ሰው ከዙሪያችን የሚቀርበው? ይላል። ይቀርባል። ምኔን ምኔን ብሎ ይቀርባል? እኔ ኃይለኛ ከሆንኩበት አላህ እኮ ረሱል ነው ሰለላሁ ዐለይሂ ወሰለም ኃይለኛ ብትሆን ወሕይ የወረደላቸው ጅብሪል ጋር እየተገናኙ ኃይለኛ ብትሆን ኖሮ ለንፈዱ ሚን ሐውሊክ ግን ከአላህ በሆነ እዝነት ለዘብ አልክላቸው፣ በጣም የምትመች አይነት ባህሪ ያስክላቸው። ስለዚህ አንተ ለይሰ ቢፈድ አለ ወላ ገሊዝ ከባድም አይደለህም፣ ወላ ሰኻብን ፊል አስዋቅ መንገድ ላይ እየጮኸ የሚሰዳደብም አይደለህም፣ ድምፅህን እንደፈለግክ የምታነሳ ሰው አይደለህም። ወላ የድፈዑ ቢሰይአቲ ሰይአ ክፉን በክፉ የሚመልስ አይደለም አለ። ይሄ ነቢ ስ ሰለም ባህሪ አይደለም። ወአትቢዕ ሰይአ ምንድን ነው አላህ ነቢ ስ ሰለም ያሉት? መጥፎ ሲሰራብህ በመልካም መልስ ነው ያሉት ነቢ ስ ሰለም።
أحسن إلى من أساء إليك፣ በአንተ ላይ መጥፎ ያደረገን ሰው አንተ መልካም ዋለለት ነው ያሉት ነቢ ስ ሰለም። ይኸው ምን ይላል? ولا يدفع بالسيئة السيئة፣ መጥፎን በመጥፎ አይመልስም፣ ክፉን ክፋትን በክፋት አይመልስም። ولكن يعفو ويغفر፣ ይቅር ይላል ይምራል። ولن يقبضه الله حتى يقيم به الملة العوجاء፣ የተጣመመውን ጎዳና ቀጥ እስኪያደርግ ድረስ አላህ አይወስደውም አይገድለውም። بأن يقولوا لا إله إلا الله፣ ያ የተጣመመ የዓረቦቹ ልብ የሰው ልጅ ልብ ተቃንቶ لا إله إلا الله እስከሚል ድረስ አልወስደውም ወደ እኔ ይላል አላህ።